ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናየው ሁላችሁም ክብደታችሁን ከመቀነሳችሁ በፊት ወይንም ክብደታችሁን ከመጨመራችሁ በፊት ማወቅ ያለባችሁን መሰረታዊ ነገሮች እናያለን። አንድ ሰው ክብደቴ በጣም ከፍተኛ ነው፣ ክብደት መቀነስ እፈልጋለሁ ሲል ያንን ሊል የሚችልበት መሰረታዊ መመዘኛዎች አሉ። ክብደቴ በጣም ቀንሷል፣ ክብደት መጨመር፣ ውፍረት መጨመር አለብኝ የምትሉ ደግሞ ማወቅ ያለባችሁ ነገሮች አሉ። አንድ ሰው መቼ ነው ጤናማ የሆነ የሰውነት ክብደት አለው ማለት የምንችለው? አሁን ያለን ክብደት ጤናማ ነው ወይስ አይደለም የሚለውን body mass index ኣችንን ዛሬ እንዴት ማወቅ እንደምንችል እነግራችኋለሁ። ካላችሁ የቁመትና የውፍረት መጠን አንጻር እናንተ አሁን ላይ ያላችሁበት የክብደት ደረጃ ጤናማ ነው ወይንስ አይደለም የሚለው ሁላችሁም አሁን በምነግራችሁ መሰረት ልታውቁ ትችላላችሁ። ለወንዶችም ለሴቶችም የሚሆን መሰረታዊ ነገር ነው የምነግራችሁ። ከቁመታችሁ አንጻር አንድ ወንድ ልጅ አሁን ረጅም ቁመት ሲኖረው ክብደቱ ምን ያህል ከሆነ ነው ጤናማ የሚሆነው? መካከለኛ ቁመት ያለው ወንድስ እንዴት ነው? አጭር ወንድስ እንዴት ነው? በሴትም ልክ እንደዛው አንድ ሴት ረጅም ስትሆን ምን ያህል ደረጃ መሆን አለባት? መካከለኛ ስትሆን ምን ያህል ነው? አጭር ስትሆን ምን ያህል ነው? ከቁመታችንና ከውፍረታችን አንጻር ጤናማ የሚባለው የክብደት ደረጃ body mass index ኣችን ምን ያህል መሆን እንዳለበት በዛሬው ዕለት እናያለን ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለቤቴ አዲስ የሆናችሁ ይህንን channel subscribe ማድረግ አትርሱ። ይህ መረጃ ብዙዎች ጋር እንዲደርስ like፣ share እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዋናው ሀሳብ እንገባለን ማለት ነው። ቁመታችንና ክብደታችን ታይቶ ያለን የክብደት ደረጃ ጤናማ ነው ወይ የሚለውን የምናይ ይሆናል። በዋናነት አንድ ሰው መካከለኛ የምንለው ከ18.5 እና ከ25 መሀል ያለው body mass index ነው። ብዙ ጊዜ ጤናማ የምንለው የሰውነት body mass index ኣችን በዋናነት ከቁመታችን አንጻር ረጅም ወንድም፣ መካከለኛ ወንድም፣ አጭር ወንድም፣ በሴቶችም ልክ እንደዛው ከቁመታችንና ክብደታችን ተመጣጥኖ body mass index ኣችን ከ18.5 እስከ 25 ድረስ መሆን ይችላል። ከ18.5 እስከ 25 ባለው መሀል ከሆነ አንድ ሰው ጤናማ የሆነ የሰውነት ክብደት አለው ልንል እንችላለን። ነገር ግን body mass index ኡ የአንድ ሰው ከ25 እስከ 30 ባለው ውስጥ ደግሞ ከፍ ብሎ የሚገኝ ከሆነ ይህ ሰው ክብደት ጨምሯል ልንል እንችላለን። ይሄ ነገር እንዴት ነው ማወቅ የምንችለው የሚለውን እነግራችኋለሁ። ቁመታችሁ፣ ውፍረታችሁ፣ በሰውነታችሁ ስር የሚገኘው የስብ መጠን በ body mass index ተሰልቶ የሚመጣ ውጤት ነው አሁን እየነገርኳችሁ ያለሁት። ቁመታችሁ፣ ውፍረታችሁና የስብ ክብደታችሁ በ body mass index ተመዝኖ ተጣርቶ ከ18.5 እስከ 25 ከሆነ እናንተ ጤናማ የሰውነት የክብደት መጠን አላችሁ ልንል እንችላለን። ነገር ግን ከ25 እስከ 30 ከሆነ ያህ ከፍተኛ ክብደት እንደጨመራችሁ፣ እንዲሁም ደግሞ አንዳንድ ሰው ከ30 እስከ 40 የሚሆንበት ጊዜ አለ። የሰውነት ክብደቱ በ body mass index ተሰልቶ ከ30 እስከ 40 የሚመጣ አለ። እንደዛ ከሆነ እናንተ በጣም ከፍተኛ ክብደት እንደጨመራችሁና ለተለያዩ ህመሞችም በዛው ተጋላጭነታችሁ እንደሚጨምር ልታውቁ ይገባል። ብዙ ጊዜ ክብደታቸው ተሰልቶ በ body mass index ከ30 እስከ 40 የሚመጣ ሰዎች ለተለያዩ የልብ ህመም፣ የስኳር ህመም፣ ለስትሮክ እና ለተለያዩ የኮሌስትሮል ህመሞች የመጋለጥ እድላቸው እጅግ በጣም ይጨምራል። በዛው ልክ ደግሞ body mass index ኣችሁ ከ18 በታች የሚሆን ከሆነ ሰውነታችሁ በቂ ኃይል እንዳያገኝ ያደርጋል። እሱም ደግሞ ራሱን የቻለ ችግር ያመጣባችኋል። ሰውነታችሁ በሽታ የመከላከል አቅማችሁ በጣም የተዳከመ እንዲሆን ያደርጋል። የሰውነት ክብደታችሁ ከ18 በታች ከሆነ body mass index ኣችሁ ማለት ነው። እስቲ አሁን ወንዶችም ሴቶችም በመካከል አውጥተን እንመለከታለን። ይሄ በእኛ ሀገር ነው። ብዙ ጊዜ የቁመት ደረጃ እንግዲህ በሀገራችን ረጅም የሚባል፣ መካከለኛ የሚባል፣ አጭር የሚባል ወንዶችንም ሴቶችንም በእኛ ሀገር ስታንዳርድ አንጻር አውጥቼላችኋለሁ። በሱ መጠን መሰረት እነግራችኋለሁ። ያህንን ነገር እናንተ ከራሳችሁ ክብደት ጋር ውፍረት ጋር እያመዛዘናችሁ body mass index ኣችሁ ምን ያህል እንደሆነ ልታውቁ ትችላላችሁ። በዛውም ክብደት ጨምራችኋል፣ ቀንሳችኋል የሚለውን አውቃችሁ ራሳችሁን ለማስተካከል ይረዳችኋል ማለት ነው። በወንዶች ስንመለከት መጀመሪያ ደረጃ በእኛ ሀገር ረጅም የምንለው ወንድ ብዙ ጊዜ ከ1 ሜትር ከ80 ሴንቲሜትር በላይ የሆነ ወንድ ብዙ ጊዜ በሀገራችን ረጅም ይባላል። በውጭው ዓለም ይለያያል። በውጭው ዓለም ረጅም የምንለው በእኛ ሀገር ላይባል ይችላል። ነገር ግን በእኛ ሀገር ስታንዳርድ ብዙ ጊዜ ቁመታቸው ከ1 ሜትር ከ80 በላይ የሆኑ ወንዶች ረጅም ይባላሉ። ታዲያ እነሱ ቁመታቸው ከ1.80 በላይ የሆኑ ወንዶች ምን ያህል የሰውነት ክብደት ሊኖራቸው ይገባል የሚለውን ስንመለከት ቁመታቸው ከሜትር ከ80 በላይ የሆኑ ወንዶች ክብደታቸው ከ62 ኪሎ ግራም በታች መሆን የለበትም። እንዲሁም ደግሞ ከ80 ኪሎ በላይ መሆን የለባቸውም። ምንጊዜም ቁመታችሁ ከሜትር ከ80 ሴንቲሜትር በላይ የሆናችሁ ወንዶች ከ62 ኪሎ ግራም መውረድ የለባችሁም። ከ80 ኪሎ ግራም በላይ መጨመር የለባችሁም። ምክንያቱም ከ80 ኪሎ ግራም በላይ ከሆነ የሰውነት ክብደታችሁ በ body mass index ሲሰላ ከ25 በላይ ይመጣል። ያህ ታዲያ እናንተ የሰውነት ክብደት እንደጨመራችሁ ይታመናል። እንዲሁም ደግሞ ከ62 ኪሎ ግራም በታች ከሆናችሁ ደግሞ በ body mass index ኣችሁ ሲሰላ ከ18 በታች ይሆናል። ይህም ደግሞ ሰውነታችሁ በቂ ኃይል እንዳያገኝ ያደርጋል። ስለዚህ ቁመታችሁ ረጅም የሆነ ከሜትር ከ80 በላይ የሆናችሁ ወንዶች ምንጊዜም ክብደታችሁ ከ62 ማነስ ከ80 መብለጥ የለባትም። መካከለኛ ደግሞ የምንለው ብዙ ጊዜ በወንዶች በእኛ ሀገር ከሜትር ከ70 በላይ የሆኑ ወይንም ሜትር ከ70 አካባቢ የሚገኙ ወንዶች መካከለኛ ቁመት አላቸው ተብሎ ይታመናል። እነዚህ ታዲያ ስንት መሆን አለበት የሚለውን ስንመለከት ቁመታችሁ 1 ሜትር ከ70 የሆነ ወንድ ክብደቱ ከ53 በታች መሆን የለበትም። እንዲሁም ደግሞ ከ70 ኪሎ ግራም በላይ መሆን የለበትም። ምክንያቱም ልክ እንደ መጀመሪያ ሁሉ 1 ሜትር ከ70 ቁመት ያለው ወንድ ከ70 ኪሎ ግራም በላይ ክብደት ካለው body mass index ኡ ከ25 ከፍ ስለሚል እሱም ላልተገባ ውፍረትና ክብደት ይጋለጣል። ከ53 በታችም ሲሆን ልክ እንደዛው ከ18 በታች body mass index ስለሚኖረው እሱም ይቀንስና ለተለያዩ ችግሮች ይጋለጣል ማለት ነው። አጭር የምንለው ወንድ ብዙ ጊዜ በሀገራችን ከሜትር ከ60 በታች የሆነ ነው። 1 ሜትር ከ60 ሳንቲም በታች ቁመት ያለው ወንድ ብዙ ጊዜ በሀገራችን አጭር ይባላል። እንደዚህ አይነት ቁመት ያላችሁ ወንዶች ደግሞ ክብደታችሁ ከ48 በታች መሆን የለበትም። እንዲሁም ከ62 በላይ መሆን የለበትም። ጤናማ የምንለው body mass index የሚገኘው ከ48 በላይ ከ62 በታች ባለው ውስጥ ስትሆኑ ነው። ከዚህ በታች መቀነስም መጨመርም የለባችሁም። የሴቶቹን ስንመለከት ሴቶች ብዙ ጊዜ በሀገራችን ረጅም ሴት የምንለው ከ1 ሜትር ከ70 በላይ ቁመት ያላት ረጅም ትባላለች። ታዲያ 1 ሜትር ከ70 ሴንቲሜትር በላይ የሆነች ሴት ክብደቷ ምን ያህል መሆን አለበት የሚለውን ስንመለከት ከፍተኛው 66 ኪሎ ግራም ነው። ከዛ በጣም ከቀነሰች ደግሞ ከ51 ኪሎ ግራም በታች መሆን የለባትም። ቁመቷ ሜትር ከ70ና ከዛ በላይ የሆናችሁ ሴቶች ክብደታችሁ ምንጊዜም ከ66 ኪሎ ግራም መብለጥ የለበትም። እንዲሁም ደግሞ ከ51 ኪሎ ግራም ማነስ የለበትም። በዚህ መሀል ካላችሁ እናንተ ጤናማ የሆነ የሰውነት body mass index አላችሁ እንላለን። መካከለኛ የምንለው የሴት ቁመት በሀገራችን 1 ሜትር ከ60 ነው። እንግዲህ 1 ሜትር ከ60 ሴንቲሜትር ቁመት ያላችሁና እዚህ አካባቢ የሆናችሁ ሴቶች ደግሞ ምንጊዜም ክብደታችሁ ከ48 ኪሎ ግራም ማነስ የለበትም። እንዲሁም ከ62 ኪሎ ግራም መብለጥ የለበትም። በዚህ መሀል ነው ልትሆኑ የሚገባው። አጭር የሰውነት ቁመት ወይንም ሴቶች በሀገራችን ሜትር ከ50 እና ከዛ በታች ከሆኑ አጭር የሚባል የሰውነት ቁመት ይኖራቸዋል። እንደዚህ አይነት ቁመት ያላችሁ ሜትር ከ50 እና ከዛ በታች የሆናችሁ ክብደታችሁ ከ42 ኪሎ ግራም ማነስ የለበትም። እንዲሁም ደግሞ ከ56 ኪሎ ግራም መብለጥ የለበትም። እንደነገርኳችሁ ከዚህ በላይ ከነገርኳችሁ ቁመት አንጻር ክብደታችሁን ነግሬያችኋለሁ። ከዚህ ክብደት በላይ ከፍ የሚል ከሆነ body mass index ኣችሁ ከፍተኛ ነው። ከዚህ የሚቀንስ ከሆነ body mass index ኣችሁ ይቀንሳል። ያህ ክብደት ጨምራችኋል፣ ቀንሳችኋል የሚለውን ማወቅ ትችላላችሁ ማለት ነው። አሁን የነገርኳችሁ በወንዶችም በሴቶችም ቁመታችሁን በዚህ መዝኑት። ይሄ አሁን ትክክለኛው ቁመት አሁን ሜትር ከ70 ስላችሁ ግዴታ ሜትር ከ70 መሆን የለበትም። ነገር ግን ሜትር ከ71 ሊሆን ይችላል፣ ሜትር ከ72 ሊሆን ይችላል። እዚህ አካባቢ አጭርም ስላችሁ ሜትር ከ60፣ ሜትር ከ50 ስላችሁ ከ51ም ከ52ም ልትሆኑ ትችላላችሁ። ነገር ግን ከዛ አካባቢ ብዙ አለመራቅ ነው። ከዛ አካባቢ ብዙ ያራቃችሁ በነገርኳችሁ ክብደት መሰረት ራሳችሁን መመዘን ትችላላችሁ። ታዲያ ከዚህ ከነገርኳችሁ ከፍ ካላችሁ ክብደት ጨምራችኋል፣ መቀነስ አለባችሁ ማለት ነው። ከነገርኳችሁ በታች ደግሞ ከሆነ ክብደት ቀንሳችኋል፣ መጨመር ይኖርባችኋል ማለት ነው። ትክክለኛው body mass index እንደዚህ በቀላሉ ልታውቁ ትችላላችሁ ማለት ነው። ሁላችሁም ክብደታችሁን ከመጨመራችሁ ክብደታችሁን ከመቀነሳችሁ በፊት ከቁመታችሁ፣ ከክብደታችሁ፣ ከሰውነታችሁ የስብ መጠን አንጻር body mass index ኣችሁን ማወቅና በዛ መሰረት ለመቀነስም ለመጨመርም መወሰን ትችላላችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ share እያደረጋችሁ ሌሎችም ጋር እንዲደርስ አድርጉልኝ። ለቤቴ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።